ዛሬ ደግሞ ፍፄና ብሩኬ ማለት ነው እንዴ ማስታወቂያ መስራት ጀመራችሁ እንዴ? ማጨስ ክልክል፣ ማጨስ ክልክል ነው፣ ማጨስ ክልክል ነው የሚል ማስታወቂያ ያየው ከ background ትላንትናም ከትላንት ወዲያም ብሩኬም ደግሞ ማጨስ ክልክል ነው ብሎ share አድርጓል። ግን ያው እንደ አጋጣሚ ይመስለኛል። ሌላም ደግሞ እውነተኛ ወዳጅ ብሎ post አድርጎ አይቻለሁ story ላይ። እና ዛሬ እንግዲህ እስካሁን ድረስ የሉም፣ አላየኋቸውም። ሊመጡም ላይመጡም ይችላሉ። ምክንያቱም ትላንትና በጣም ከባድ ስራ ነበረባቸው። ሰላም እንዴት ናችሁ? ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቻናላችሁ ናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። ነባር የሆናችሁ እንዲሁም ደግሞ አዳዲስ subscriber ኦቼ እጅግ በጣም አድርጌ ከልብ ነው የማመሰግነው። የእኔ የጨረቃ ቤተሰቦች ማለት ነው። በጣም ነው የምወዳችሁ። ዛሬ እንግዲህ ሀይሚ ብሩኬ የሉም። ለምን እንደው አላውቅም፣ ግን እስከ ዛሬ እኮ 12 ሰዓት ነበር የሚለቁት፣ ግን አሁን ላይ ያው 1 ሰዓት ተኩል ምናምን እየሆነ ነው። ግን እስካሁን ድረስ የሉም። በሰላም ይሆን I don't know አላውቅም። ግን ያው ትላንትና ብሩኬ በጣም ደክሞት ነበረ። አይታችሁ ከሆነ ቪዲዮ ላይ በሚገርም ሁኔታ እንቅልፉ በቃ የሆነ ፊቱ ላይ ጥዝዝ እንዳለ ያስታውቃል። ምክንያቱም ከትላንት ወዲያም እንደምታውቁት በጣም አምሽተዋል። ትላንትናም ደግሞ በጣም አምሽተዋል። ሁለቱንም ቀን እንግዲህ ያሉበት የስራ ሁኔታ በጣም ከባድ ነው። ያው live ላይ ነው ቁጭ ብለው ያደሩት። እሱ ብቻ ሳይሆን ያው ሀይሚም አለች፣ በቪዲዮ አልወጣችም እንጂ ብሩኬም እንደምታዩት እነ ዊና እነ ኤፋ በጣም ብዙ ልጆች ነበሩና በጣም እንቅልፍ እንዳጠነዛው ያስታውቃል። ብሩኬ በጣም እንቅልፍ እንትን ብሎት ነበረ። ስለዚህ ያው ቪዲዮ ስትሰሩ ደግሞ edit ለማድረግ ተዘጋጅቶበት ካሜራ ለመቀረጽ፣ በዛ ላይ ደግሞ የትም ቦታ አይደለም የምትቀረጹት፣ ወታችሁ ውጭ ላይ ቦታ መርጣችሁ ምናምን ነውና ያው ደክሟቸው ይሆናል ብዬ አስባለሁ። ባይመጡም ቢናፍቁንም እንግዲህ ምንም ማድረግ አይቻልም። ማረፍ ያለባቸው ማረፍ ያስፈልጋል። በዛ ላይ ደግሞ አሁን ላይ ዝም ጭጭ ምጭጭ ተብሏል። የሀይሚ ትምህርት የደረሰ የኔ ጥያቄ ማለት ነው። አሁን ከአሁን በፊት እንደምናውቀው ችግር ላይ ሆና ትምህርቷን አቁማለች። አሁንስ ትምህርቷን መቀጠል የለባትም ወይ? ለምንድን ነው ጸጥ የተባለው? ማለት እስካሁን ድረስ በእርግጥ ትንሽ ጊዜያቸው ነው፣ ያው ስራ ይዘዋል። ግን ሀይሚ ወደ ቡታጅራ ሄዳለች፣ እዛ ነው ያለችው። Already አሁን ላይ ትምህርት እየተማረች አይደለም ቡታጅራ ከሆኑ። ስለዚህ ወደ አዲስ አበባ ተመልሳ ትምህርቷን መቀጠል አለባት፣ ግዴታ ነው። እውነት ሀይሚ ትምህርትሽ ላይ ትኩረት ማድረግ አለብሽ። ነገሮች ተስተካክለዋል። ከአሁን ላይ ደህና ናቸው ይመስለኛል። የልጁ ጉዳይም ጭጭ ምጭጭ ተብሏል። የልጁ ጉዳይ ዝም ቢባል የሀይሚ ጉዳይ ግን ዝም ሊባል አይገባም። ምክንያቱም ትምህርቷን መቀጠል አለባት፣ ትምህርቷን መማር አለባት። እስካሁን ድረስ ስለ ትምህርቷ ማንም ያነሳ የለም። እስካሁን ድረስ ምንም ነገር ስለ ትምህርቷ እየተወራ አይደለም። እና እስኪ ቤተሰቦች እናንተ ምን ትላላችሁ? ትምህርቷ ዝም መባል አለበት ወይ? ትምህርቷን መቀጠል የለባትም ወይ? ሀይሚ ለምንድን ነው ዝም ያለችው? የእውነት ስለ ትምህርቷ እኔ ምንም እስካሁን ድረስ የሰማሁት ነገር የለም። እና እንግዲህ ያው ትላንትና ከትላንት ወዲያ ሰንበት ነበረ፣ ቅዳሜና እሁድ ነበረ። ትምህርትም ያው የለም። ግን እንደኔ ግን አንድ የሀይሚ ህይወት እንደሚያሳስበው ሰው ሆኜ ስናገር እንደ ግሌ የሀይሚ ህይወት ያሳስበኛል። ስለዚህ ትምህርቷን መቀጠል አለባት ብዬ ነው የማስበው እንደኔ ማለት ነው። ምክንያቱም ብሩኬም already ቀርቷል፣ ተስማምተዋል። አሁን ላይ እየተመላለሰ ሊሰራ ተስማምተዋል። ስለዚህ የእሷም ትምህርት ደግሞ መቀጠል አለበት፣ ዝም ልትባል አይገባም። ሀይሚዬ ትምህርትሽን መማር አለብሽ። ሌላ ደግሞ ያው ምናልባት ዛሬ አዲስ አበባ ገብተው ሊሆን ይችላል ብዬ አስባለሁ። ለምን ቪዲዮም ያልሰሩበት ምክንያት ያ ሊሆን ይችላል። ምናልባት ዛሬ አዲስ አበባ ገብተው ሊሆን ይችላል እና ያው ትምህርቷን የምትቀጥልበት አጋጣሚ ይጀመር ይሆናል ብዬ አስባለሁ። ግን ይህን ያክልም ጊዜ መሰጠት የለበትም። ምክንያቱም ትምህርት ማለት አንድ ቀን ካለፈ ፈተና ላይ ከባድ ነው የሚሆነው እና መመለስ አለባት፣ ትምህርቷን መማር አለባት። የኛ ሀይሚ የኛ ቅብጥብጥ ማለት ነው የኛ ቆንጅዬ። ያው ሰው ብዙ ነገር እያወራ ነው።
ስለ ቀለበቱም ተናግሬያለሁ በቀደም። ግን ያው ከአንደበታቸው ይውጣ ችግር የለም፣ እንደፈለጉ በፈለጉበት ቀን ይሁን ብላችሁኛል ብዙዎቻችሁ። ልክ ነሽም ያላችሁኝ ያላችሁ፣ ግን ያ አይደለም አሁን መቅደም ያለባት ትምህርቱ ነው። ሌሎቻችሁም ደግሞ ስታወሩ ሰምቻለሁ ብዙዎቻችሁ ስለ 200 K ስለ መግባታቸው፣ ስለ ብሩኬ በዛን ሰዓት ያው 200 K ያቸውን በቅርብ ያከብራሉ ምናምን፣ ያ አይደለም የሚያሳስበን። መጀመሪያ የሀይሚ ትምህርት መቅረብ አለበት። ሀይሚዬ ወደ ትምህርቷ መመለስ አለባት። እኔ እንደዛ ነው የምለው። እናንተስ ምን ትላላችሁ? ቤተሰቦች፣ የጨረቃ family ዎች ስለ ሀይሚ ምን አሰባችሁ እናንተ? እኔ እንግዲህ ዛሬ የተሰማኝን የተናገርኩት። እንግዲህ ሰሞኑን ወደ ፍቅራቸው ተመልሰዋል። ቡታጅራም already ሳምንት ሊሆናቸው ነው መሰለኝ ከሄዱ። አይበቃም ወይ፣ ትምህርቷን መቀጠል የለባትም ወይ የሚለው ሀሳብ እንግዲህ ጥያቄ ስለፈጠረብኝ ነው። መመለስ የለባትም ወይ ወደ ትምህርቷ ብዬ ስላሰብኩ ነው። እንግዲህ ስለ ልጁም እንግዲህ ዝም ተብሏል። እኛ እንግዲህ ስለ ልጁ ብዙ ጥያቄ አናበዛም። እንግዲህ መናገር ያልፈለገችበት ሀይሚዬ ወይም ደግሞ ልጁን ሚዲያ ላይ ያው ማውጣት ያልፈለጉበት ምናልባት በውስጥ በሽምግልና ነገሮች አልቀው ሊሆን ስለሚችል አሁን ስለ ልጁ ጥያቄ ምናምን አናነሳም። ምክንያቱም እኛ የምንፈልገው የሁለቱን ሰላምና አንድነት ነው። እነሱ ደግሞ ሰላም ሆነውልናል ሀይሚና ብሩክ። ስለዚህ የእሱ ጉዳይ አያሳስበንም። የሚያሳስበን የሀይሚና የብሩክ አንድነትና ፍቅራቸው እንዲሁም ትምህርቷ ስለሆነ ትኩረት ማድረግ ያለብን ቦታ ላይ ነው ትኩረት ማድረግ ያለብን እንጂ ስለሌላው አይመለከተንም። So ሀይሚዬ ወደ ትምህርቷ ትመለስ የምትሉ like አድርጉ እስኪ፣ ወይም ደግሞ comment ስር አሳውቁኝ። እውነት እኔ ጥያቄ ፈጥሮብኛል። አይበቃም ወይ፣ ትምህርቷን አትቀጥልም ወይ ይቺ ልጅ ብዬ ማለት ነው። እና ያው ደስታችሁ ያስደስተናል። ሁላችንም ደስ ብሎን ፏፈሽ እያልን ነው። ሰሞኑን ወደ ነበሩበት ስለተመለሱ ሁላችንም ደስ ብሎናል። ግን ደግሞ የህይወት ጉዳይም መረሳትም የለበትም። በእርግጥ ከኔ በላይ የሚያስብላት ብሩክ ያለ፣ ግን ደግሞ የኔም ጥያቄ ስለሆነ ነው ይሄን ጥያቄ ያነሳሁትና ማሮቼ፣ ውዶቼ፣ ፍቅሮቼ ደህና ሆኑልኝ። Like፣ share፣ subscribe አድርጉ። ከመጡ ውሰየው፣ ካልመጡም ደግሞ ባሉበት ሰላም የሆኑ ባሉበት ሰላም ያደርጋቸው። እኛ የምንፈልገው የእነሱን ሰላምና ደስታ ነውና እነሱ ደህና ከሆኑ ችግር የለም። ደህና ደሩልኝ። Subscribe አድርጉ፣ like አድርጉ፣ share አድርጉ።